የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት ከ146 ቢሊዮን ብር በላይ ገቢ በመሰብሰብ ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ44.1% እድገትን አሳይቷል። በ2017 በጀት ዓመትም ታዲያ ከተማ አስተዳደሩ 230 ቢሊዮን ብር ለመሰብሰብ አቅዷል። አዲስ ሚዲያ ኔትወርክ የታቀደውን ገቢ ለማሳካት የተደረጉ ቅድመ ዝግጅቶች ምን ይመስላል ሲል በአዲስ አበባ ከተማ ገቢዎች ቢሮ የተለያዩ ቅርንጫፍ ጽሕፈት ቤቶችን ቅኝት አድርጓል። በልደታ አካባቢ የሚገኘው የአዲስ አበባ ቁጥር 1 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ከደረጃ ሀሌታ ሀ ግብር ከፋዮች ግብር ይሰበስባል። ቅርንጫፍ ጽሕፈት ቤቱ ካለፈው ዓመት ልምድና ተሞክሮ በመውሰድ የ2017 በጀት ዓመት እቅድን ለማሳካት እየሰሩ መሆኑን ሰራተኞችና አመራሮች ለኤኤምኤን ተናግረዋል።
2017 በጀት ዓመት እቅዳችን 230 ቢሊዮን እንደሆነ ይታወቃል። ያን እቅድ በአግባቡ ለመሰብሰብ እንደየስራ ክፍሉ እቅዶች ወርደው segment የማደላደል ስራዎች እየተሰሩ ነው ያሉት። በዛ አግባብ በየስራ ክፍሉ የሚያጋጥሙ ችግሮችና መሆን ያለባቸው ወይም መተግበር ያለባቸው የቅድመ ዝግጅት ስራዎች እየተሰሩ ነው ያሉት።
መረጃዎችን የማጥራት ማለት ነው። በ segmentation የሚመጡት ግብር ከፋዮች ምን ያህል ናቸው፣ ምን ያህል ቫት ተመዝጋቢ አለ፣ ምን ያህል ኤክሳይዝ ታክስ፣ ንግድ ትርፍ የመሳሰሉትን ለይቶ የመያዝ ነገር ሰርተናል። ግብር ከፋዩ ወደዚህ ሲመጣ እዳውን ይዞ ነው የሚመጣው። ያንን እዳ ምን ያህል እዳ አለበት የሚለውን ነገር የማጥራት ስራ ሰርተን ጨርሰን already አሁን ስልክ እየደወልን ግብር እንዲከፍሉ እያደረግን እንገኛለን ማለት ነው።
የአዲስ አበባ ከተማ ገቢዎች ቢሮ ገቢ ለመሰብሰብ ያቀደውን 48% የሚሸፍነው የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ነው። በዚህ ቅርንጫፍ ጽሕፈት ቤት ዓመታዊ ገቢያቸው ከ100 ሚሊዮን በላይ የሆኑ ደንበኞች ግብር የሚከፍሉ ሲሆን እቅዱን ለማሳካት የአሰራር ስርዓት በመዘርጋት ቅርንጫፍ ጽሕፈት ቤቱ እየሰራ ይገኛል።
በባለፈው trend መቀጠል አይቻልም። የስራ ሰዓት 8 ሰዓት ነው፣ በቃ ይህን መስራት አለብን በሚል ሳይሆን አምሽተን መስራት ካለብን አምሽተን ማልደንም ገብተን ይህንን ነገር ማሳካት አለብን ነው ትልቁ ጉዳይ። እናንተም እንደምታውቁት ከተማዋ አዲስ የምታመነጨው ወይም የምትደጎመው ገቢ የላትም፣ ከራሷ ከምታመነጨው ገቢ ስለሆነ ይህንን ለማሳካት ያለው አንድና አንድ አማራጭ አመራርና ባለሙያው በአንድ ልብ ሆኖ በአንድነት እየመከረ ይህን መስራት ነው ያለበት እና እዚህ ላይ seriously ተግባብተን ወደ ስራ ገብተናል።
ግብር ከፋዩ ቀልጣፋና ከእጅ ንክኪ ነጻ የሆነ አገልግሎት እንዲያገኝ የተጠናከሩ ስራዎች ስለመኖራቸው ነው የተመላከተው።
ይሄ በቴክኖሎጂ e-filing እና e-payment ን ሙሉ በሙሉ ተግባራዊ ማድረግ ከቻል አንደኛ ግብር ከፋዩ እዚህ መጥቶ የሚሰለፍበትን ጊዜ፣ ለትራንስፖርት የሚያጠፋውን ጊዜ ሙሉ በሙሉ ያጠፋል። ሁለተኛ ከሰራተኛ ጋር ያለውን ንክኪ ያጠፋል። ስለዚህ ከስነ ምግባር አንጻር በዘላቂነት ችግሩን ለመፍታት ቴክኖሎጂ የመጠቀም ጉዳይ ወሳኝ ጉዳይ ነው።
በ system ካሳወቁ በኋላ የሚከፍሉትን ክፍያ እንደገና ደግሞ ባንክ ላይ ብቻ ከፍለው ወደ ቢሮአቸው እንዲመለሱ፣ ቢሮአቸው ቁጭ ብለው የኢሜይል መልእክት እንዲቀበሉና ኢሜይል ሲደርሳቸው ደግሞ እዛው ቢሮአቸው ሆነው ከኮምፒውተራቸው print አድርገው receipt የሚያገኙበት አግባብ ነው እየተፈጠረም እየተሰራም ያለው። ስለዚህ ይህንን ነው ስናደርግ የነበረው። አሁን በ segmentation ምክንያት ከሌሎች ቅርንጫፍ የመጡ አሁን ላይ ለዚህ ወር ብቻ manually ለማስተናገድ ስልጠና ሰጥተን ወደ ስርዓቱ እስክናስገባ አሁን ላይ ያው manually እናስተናግዳለን።
ከግብር አወሳሰን ከታክስ ኦዲት ጋር በተያያዘ ለሚሰጡ አገልግሎቶች የብልሹ አሰራር ዝንባሌዎች ይስተዋላሉ ያሉት ባለሙያዎችና አመራሮች በግብር ከፋዩ የሚነሱ መሰል ቅሬታዎችን ጥቆማ በማድረስ አስተዳደራዊ እርምጃ ለመውሰድ ቢሮው ዝግጁ ነው ብለዋል። የንግዱ ማህበረሰብ ዘግይቶ በመምጣት አላስፈላጊ መጨናነቆች እንዳያጋጥመው የሚጠበቅበትን ግብር መጠን በማሳወቅ በወቅቱ እንዲከፍልም ጥሪ ቀርቧል።